በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን የተዋሕዶ ልጆች በልዑል እግዚአብሔር ስም እንደምንሰነበታችሁ፣ ሞታችንን በሞቱ ያጠፋልን፣ ትንሣኤያችንን በትንሣኤው ያረጋገጠልን፣ ከወደቅንበት ያነሳን፣ ከጠፋንበት የፈለገን፣ ከባዘንበት የመለሰን የበረከት አምላክ የቅዱሳን አምላክ ፈጣሪያችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። አሁን ወደዚህ መስመር የገባሁት ከምዕመናን የመጡ በርካታ ጥያቄዎች ስላሉ ነው። በተለይም የልደታ ለማርያም ማህበር፣ የቅድስት ልደታ ለማርያም ማህበር በሚከበርበት ሰዓት ያቀረባቸው ጥያቄዎች ለአባላቱ እንዲመለሱ ከአባላቱ የቀረቡ ጥያቄዎች ስለሆኑ ብዙሃንን የሚያቅፉ በመልሱ ብዙሃን እንዲማሩበት የሚፈለጉ ስለሆነ ለሁሉም በሚሆን መልክ መልሱ እንዲዘጋጅ የግድ ሆኗል። በዚህ መሰረት ጥያቄዎችን እያነሳሁ እያነበብኩ በቀጥታ መልሱን እየሰጠሁ እቀጥላለሁ። ሁላችሁም በጽሞና እየተከታተላችሁ እንድትጠቀሙበት በእግዚአብሔር ስም ማሳሰቢያዬን አስቀድማለሁ። ጥያቄውን ላቀረቡልን እህቶቻችን የመንፈስ ቅዱስ ልጆቻችን ልዑል አምላክ ቅዱስ እግዚአብሔር የኒቆዲሞስን ጸጋ የነ ቅዱስ ጴጥሮስ፣ የነ ቅዱስ ቶማስ፣ የነ ቅዱስ ፊልጶስን ሀብት ያድልልን እላለሁ። ጥያቄን በመጠየቅ የሚታወቁ ናቸው እነዚህ። እነሱ በጠየቁት ጥያቄ እኛ ብዙ ተምረንበታል። እነዚህም እህቶቻችን በጠየቁት ጥያቄ ብዙዎቻችሁ ብዙ ትማሩበታላችሁ ብዬ እገምታለሁ፣ እምነቴም ነው። በጥያቄው ላይ ያሉት ዋና ዋና ሐሳቦች እንግዲህ በርካታ ጥያቄዎች ናቸው። ድግግሞሽ እንዳይኖር በተቻለኝ አቅም ያለውን ጥያቄ ተመሳሳይነት ሐሳብ ያላቸውን ወደ አንድ እየጨመቅኩ በማቅረብ የበኩሌን ጥረት አደርጋለሁ። ጸሎታችሁ አይለየኝ። ሰምተን የምንጠቀምበትን አእምሮ መንፈስ ቅዱስ እግዚአብሔር መንፈስ ቅዱስ ለሁላችንም ያድለን። ውድ የተዋሕዶ ልጆች፣ የቅድስት ልደታ ለማርያም ማህበር አባላት፣ በዚህ የጥያቄ መልስ መርሃ ግብር ብዙዎች እንዲማሩላችሁ አስባችሁ እነዚህን ጥያቄዎች ስላቀረባችሁ ምስጋናዬ እጅግ የላቀ ነው። በዓሉንም አብሬ እንድሳተፍ እንዳከብር ስለጋበዛችሁኝ ለመንፈስ ቅዱስ ልጆቼና እህቶቼ ምስጋናዬን አቀርባለሁ። በመቀጠል ጥያቄዎቹን ቀጥታ እያነበብኩ መልሱን እየሰጠሁ እቀጥላለሁ። ጥያቄ አንድ የሚለው እህታችን ትርሲተ ሚካኤል ወይም የአብስራ የተባለች እህታችን የጠየቀችው ጥያቄ ሃይማኖታችንን እንዴት እንጠብቅ፣ እንዴት እስከ ልብ የሆነ ዕውቀት እንያዝ የሚል ጥያቄ ጠይቃለች። በምክንያትነት ያስቀመጠችው ምክንያቱም ብላ በአሁኑ ጊዜ ጥቂት ያወቁ ብዙ ጊዜ ያላወቁ ብዙ ያወቁ እየመሰላቸው ራሳቸውም ስተው ሌሎችንም ያስታሉና የሚል ነው። በጭምቅነት ቀጥሎ እዛው ላይ አያይዛ የጠየቀችውን ስቀጥል ሳነበው በአሁኑ ጊዜ አሳቹ ብዙ ነው፣ እንዴት ራሳችንን እንጠብቅ፣ እንዴት እስከ ልብ የሆነ እውቀት እንያዝ እና ከሐሰተኞች እንዳን ይላል። ሐሳቡ ተመሳሳይ ነው፣ የጥያቄ አንድና የጥያቄ ሁለት። አሁን በዚህ ውስጥ ያለው ነገር ትክክለኛ እውቀት ይዘን በሃይማኖታችን እንድንጸና ከሚያሳስቱን ሰዎችም እንድንድን ምን ማድረግ አለብን የሚል ነው። በጭምቅነት ጨምቀን ስንረዳው ጥያቄው በዋናነት ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ጊዜ የሰዋበት ማለት የምንችለው በወንጌል ትምህርት ነው። ትምህርት ሰውን ከስህተት ይጠብቃል። ትምህርት የሰውን አእምሮ ያበራል። ትምህርት ሚዛንን የህሊናን ሚዛን ያስተካክላል። ትምህርት በተለያየ መንገድ ይሰጣል። በምክር መልክ ይሰጣል። በጥያቄ መልስ መልክ ይሰጣል። በስብከት መልክ ይሰጣል። በተግባር የሚሰጥ ትምህርትም አለ።
በቃል ደረጃ የሚሰጥ ትምህርትም አለ። Theory ይባላል፣ ሐሳባዊ ትምህርት። አሁን በዚህ መንገድ ተገቢውን ዕውቀት የያዘ ሰው ከስህተት ይድናል። የፈለገ መከራ ቢመጣበት በመከራው አይሸነፍም። ጎርፍ ቢጎርፍ፣ ነፋስ ቢነፍስ፣ ዝናብ ቢዘንብ፣ ቤቱን ቢገፋው ያ መሰረት ያለው ቤት እንዳልወደቀ ሁሉ የጠለቀ እውቀት ያለው ሰውም አይወድቅም። ብዙ ጊዜ የሚቸገረው ለብ ለብ ያለ ነገር ያለው ተባራሪ ጥቅሶችን በተባራሪነት የያዘ እነዚህን በመያዙ አዋቂ የሚመስለው ሰው ነው ብዙ ስህተት የሚሰራው። ወንጌሉ መጻሕፍትን አታውቁምና ትስታላችሁ የሚል ቃል አስቀምጧል። ስለዚህ ምንድነው መፍትሄው ወደሚለው ሊወስደን ነው። የመጀመሪያው መፍትሄ መጻሕፍትን ማወቅ ነው። ቅዱሳት መጻሕፍትን፣ መንፈሳውያን መጻሕፍትን በመሰረታዊነት በቁጥር እየተለኩ የተሰጡ ናቸው። በ10፣ በ5፣ በ7፣ በ6 በእነዚህ ቁጥሮች እየተለኩ የተሰጡን የሃይማኖት ትምህርቶች አሉ። ማንም የማይለውጣቸው፣ እለውጣለሁ ብሎ ቢነሳ የማይፈቀድለት፣ ሊቀየሩም የማይችሉ። በምሳሌነት ማሳያ አድርገን የምናቀርባቸው አስሩ ትእዛዛት እግዚአብሔር ወይም ሕግጋተ እግዚአብሔር ወይም ቃላተ ኦሪት እየተባሉ የሚጠሩት ዶግማ ናቸው። አይቀየሩም፣ አይሻሻሉም፣ አይስተካከሉም። እነዚህን መፈጸም ግድ ይላል። ተለክተው የተሰጡ ናቸው። ይሄ መነሻ ነው። ተጨማሪ በሐዲስ ኪዳን ስድስቱ ቃላተ ወንጌል ወይም ስድስቱ ሕግጋተ ወንጌል እየተባሉ የሚጠሩ አሉ። ተቆጥረው ነው የተሰጡን። እነዚህም ለአንድ ክርስቲያን ግዴታዎቹ ናቸው። በሌላ መልኩ አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራተ ቤተክርስቲያን እየተባሉ የተሰጡንም አሉ። እነዚህም ተለክተው የተሰጡን ናቸው። በዚህ መልክ በቁጥር እየተለካ የሚሰጠን እውቀት አለ። በነገረ ድህነት የምንወስደው ትምህርት አለ። በስርዓተ ቤተክርስቲያን የምንወስደው ትምህርት አለ። በቤተክርስቲያን ታሪክ የምንወስደው ትምህርት አለ። በመጽሐፍ ቅዱስ ጥናት ዘርፍ የምንወስደው ትምህርት አለ። በነገረ ቅዱሳን በኩል የምንወስደው ትምህርት አለ። በነገረ ማርያም በኩል የምንወስደው ትምህርት አለ። በዚህ ሁሉ አቅጣጫ የሚመጣውን ትምህርት እንሰበስበዋለን። በህሊናችን ይቀረጻል፣ በአእምሯችን ይሳላል። ያ በውስጥ ያለው ዕውቀት የሆነ ቀን ላይ ያገለግለናል። ለምን ያገለግለናል? እውነትን ከሐሰት፣ ጽድቅን ከኃጢአት፣ ሃይማኖትን ከክህደት፣ ክፋትን ከደግነት፣ ብርሃንን ከጽልመት፣ የእግዚአብሔርን ታቦት ከሰይጣን ጣዖት፣ የእግዚአብሔርን ፈቃድ ከዲያብሎስ ፈቃድ፣ የነፍስን ፈቃድ ከስጋ ፈቃድ ለይተን ለማወቅ ይጠቅመናል። እና በዚህ መሰረት እውቀታችንን እያበለጸግን ስንሄድ፣ ቅዱሳት መጻሕፍትን እያወቅን ስንሄድ በማንም እንደ ጠፍ ከብት ከመነዳት እንድናለን፣ ከመሳሳት እንድናለን። የሚመዝን ህሊና ይኖረናል። በእኔ በኩል በዋናነት የማስቀምጠው ነጥብ ይህ ነው። እንግዲህ ሰው ከስህተት የሚጠበቀው የእግዚአብሔርን ቅዱስ ቃል በትክክለኛው መምህር፣ በትክክለኛው መንፈስ፣ በትክክለኛው መንገድ፣ በትክክለኛው አስተምህሮ መማር ሲችል ነው። አሁን ቅድስት ቤተክርስቲያን በትክክል እንድንይዛቸው የሚፈለጉትን ወሳኝ ወሳኝ ነገሮች ከላይ እንደገለጽኩት በቁጥር እየለካች ታስረክበናለች፣ ታስተምረናለች። ይህንን የሚያስተምሩ መምህራን ሞልተዋል። በሰንበት ትምህርት ቤት ትምህርቱ ይሰጣል። በሰንበት ትምህርት ቤት ያልተመቸው በኦንላይን ትምህርት ይሰጣል። የርቀት ትምህርት ተከፍቷል። በዋትስአፕ፣ በቴሌግራም፣ በፌስቡክ፣ በዩቲዩብ፣ በቴሌቪዥን፣ በሬዲዮ መቼም የእግዚአብሔር ቃል የማይተላለፍበት መስመር የለም። የእግዚአብሔር ሰዎች በሚያገለግሉበት መስመር ሁሉ፣ የእግዚአብሔር ልጆች በሚያገለግሉበት በሚገኙበት መስመር ሁሉ የእግዚአብሔር ቃል ይተላለፋል። የመንፈስ ቅዱስ ማደሪያ የሆነ ሁሉ ይህንን ተግባራዊ ያደርጋል እና በዚህ መሰረት የሚተላለፈውን ትክክለኛውን የእግዚአብሔር ቃል በትክክለኛው ሕግ፣ አስተምህሮ፣ ስርዓት፣ አተረጓጎም፣ አተገባበር በቤተ ክርስቲያናችን ሲተላለፍ ያንን መቅሰም ነው። ከዛ በኋላ ሌላውን አሽቀንጥሮ ለመጣል፣ አንጥሮ ለማውጣት፣ አንጓሎ ለመጣል በጣም የነጠረ የሰላ አእምሮ ይኖረናል ማለት ነው። በዚህ መሰረት በሃይማኖታችን ያለውን ትምህርት ጠንቅቀን በማወቅ ከጥፋት እንድናለን፣ በሃይማኖትም መጽናት እንችላለን። በነገረ ቅዱሳን በኩል ትምህርት ስንወስድ ቅዱሳን የጸኑበትን መንገድ፣ የተጋደሉበትን መንገድ፣ ተስፋ ያደረጉበትን መንገድ እየተመለከትን እንጸናለን፣ ተስፋ እናደርጋለን። በሃይማኖት እስከ መጨረሻ ድረስ እንጓዛለን፣ ከስህተትም እንጠበቃለን፣ በጥቅምም አንታለልም። ሶስት ወሳኝ ነገሮች ናቸው ያሉት። አንደኛው በጥቅም ማታለል ነው። የየትኛው መሪ መሳሪያ ሆኖ የሚያገለግለው ሹመት እንሰጥሃለን፣ ሽልማት እንሰጥሃለን፣ ገንዘብ እንሰጥሃለን፣ ትዳር እንሰጥሃለን፣ እንዲህ እንሰጥሃለን በሚል ማታለያ ጥቅም፣ በጥቅም መታለል። ብዙ ሰው ወደ ስህተት የሚገባው ከሃይማኖት የሚወጣው በጥቅም በጊዜያዊ ጥቅም በመታለል ነው። አንደኛው የመጀመሪያው ይሄ ነው። ሁለተኛው በፍርሃት ምክንያት ነው። በፍርሃት ምክንያት ሲባል ጉዳት ይደርስብኛል፣ ችግር ይመጣብኛል፣ እንጀራዬን አጣለሁ እና የመሳሰሉት ነገሮች ነው። አሁን ዛርም ሊያስፈራራ ይችላል። ሲያጓራ ዛር ሲያስፈራራ ሰምታችኋል ወይም የሰማችሁ አላችሁ፣ ያልሰማም እንዳለ ሆኖ ማለት ነው። እጠርገዋለሁ፣ እገድለዋለሁ፣ ቤተሰቡን እንዳለ አተራምሰዋለሁ እያለ ሊፎክር የሚችል ዛር ሊያጋጥማችሁ ይችላል። ዛር በፎከረ ልክ በፎከረ ቁጥር የሚርበተበት የሚንቀጠቀጥ ሰው ያጋጥማቸዋል። ሰይጣን በፎከረው ልክ አይሰራም፣ እግዚአብሔርም አይፈቅድለትም። ይህንን ማወቅ ከመጨነቅ ከፍርሃት ያድናል። ይህን ያላወቀ ሰው በፍርሃት በጭንቀት ምክንያት አይምሮው ተወጥሮ ፈርቶ ተርበትብቶ ይሄዳል። አይታችሁ ከሆነ በመናፍቃኑ ጉባኤ አጋጥሟችሁ ከሆነ በጉልበት ካራቴ እንደሚጫወት ሰው የካራቴ ምት በሚመስል መንገድ ኡፍ ሲሉባቸው ደንግጠው ሲወድቁ ሲያስፈራሯቸው በፍርሃት ሲዋጡ ይታያሉ፣ ይስተዋላሉ። ይሄ ከፍርሃት የመነጨ ነው። በፍርሃት ምክንያት ሰው ሃይማኖቱን ይክዳል። መከራን በመፍራት፣ ሰዎችን በመፍራት፣ ረሃብን በመፍራት ብዙ ነው ፍርሃት መንገዱ። ሶስተኛው እውቀት ማጣት ነው። ከላይ ገልጬዋለሁ። እውቀት ማጣት ማለት ትክክለኛ እውቀት አለመያዝ ሰውን ለክህደት ይዳርጋል። እንደ ጠፍ ከብት በነዳው ሰው ሁሉ እየተነዳ ይሄዳል ማለት ነው። ስለዚህ በእነዚህ መንገዶች ከፍርሃት ወደ ጥብዓት በመምጣት፣ ካላዋቂነት ወደ እውቀት በመምጣት ተምረን ከምድራዊው ጥቅም ሰማያዊው ጥቅም በማወቅ በመረዳት ከስህተት መዳን እንችላለን። የትኛውም ጥቅም የትኛውም ስልጣን ያልፋል፣ ይጠፋል። የማይጠፋ የማያልፍ ስልጣን ጥቅም እግዚአብሔር በመንግስተ ሰማያት የሚሰጠን ስልጣንና ጥቅም ነው። በእግዚአብሔር ልጅነት የምንወርሰው። አሁን በእነዚህ መንገዶች በሃይማኖት መጽናት እንችላለን። ሃይማኖታችን የሚያስተምራቸውን ወሳኝ ወሳኝ ትምህርቶች ለይቶ በማወቅ። ሶስተኛው ማለት ሁለቱ እንግዲህ አንድና ሁለት ተጨምቀው የተቀመጡ ናቸው። ወደ ሶስተኛው ስመጣ ብዙ ጊዜ ሰውን እየተከተልን ያ ሰው ሃይማኖቱን ሲቀይርና ወደ ተለያየ ነገር ውስጥ ሲገባ እኛም አብረን እንጠፋለን። ምክንያቱ ምንድነው የሚል ነው። ከላይኛው ጋራ ተመሳሳይነት ያለው ሐሳብ ነው። የእግዚአብሔር ቃል መከተል ሲኖርብን ሰውን እየተከተልን ገደል እንገባለን። ከላይ የተወሰነ ነገር ገልጫለሁኝ። አሁን ሰው ለምንድን ነው የሰው ተከታይ የሚሆነው? ከዛ ውጭ አይሆንም። አንደኛው ጥቅምን በመፈለግ ጊዜያዊ ጥቅምን አምኖበትም ሳያምንበትም በቃ ጥቅም ካገኘው የራሱ ጉዳይ ብሎ ቸግሮት ሊሆን ይችላል። ከመጠን በላይ የሆነ ፍላጎት ስላለው ያንን ፍላጎቱን ለማርካት ሊሆን ይችላል። በዚህ ምክንያት ብቻ ጥቅምን ለማግኘት ባጭር በአቋራጭ ለመክበር በዚህ መንገድ ሰው የሰው ተከታይ ሆኖ ገደል ይገባል። ሁለተኛው እውቀት በማጣት በትክክል ከታች ጀምሮ ታንጾ ተቀርጾ ባለማደጉ ምክንያት የሚያስተምረው ትክክለኛ የእግዚአብሔር ሰው በማጣቱ ምክንያት ሰው የሰው ተከታይ ሆኖ እንደ ከብት እየተነዳ የማይገባ ስራ ሊሰራ ይችላል። ሶስተኛው ከላይ እንደተገለጸው በፍርሃት ምክንያት በዛር እንዳያስይዘው፣ እንዳያጠፋው፣ በመንፈስ እንዳይመታው እንዳያስመታው በመፍራት እየፈራ እየተንቀጠቀጠ ለሰው የሚገዛ ሰው ብዙ ሰው ያጋጥማቸዋል። ከነዚህ ውጭ አይደለም። ጥቅምን ፍለጋ፣ እውቀት በማጣት፣ በፍርሃት ምክንያት። ሲያውቅ ግን የሰማያዊውን ዓለም ጥቅምና የምድራዊውን ዓለም ጥቅም ሲያነጻጽር ከዚህ ውጭ ይሆናል። እግዚአብሔርን ሲረዳ የእግዚአብሔርን ኃይል ሲያውቅ ከዚህ መንገድ ይወጣል ማለት ነው። ከስህተት መንገድ ሰውን ከመከተል፣ ሰውን ተከትሎ ገደል የገባ ብዙ ሰው አለ። እግዚአብሔርን ተከትሎ ገደል የገባ ግን አንድም ሰው አናገኝም። እግዚአብሔርን የተከተሉ እሳት ውስጥም ቢገቡ ከእሳት ውስጥ ያወጣቸዋል። እግዚአብሔርን የተከተሉ አንበሳ ጉድጓድ ውስጥም ሲጣሉ ከአንበሳ ጉድጓድ ውስጥ ሲያወጣቸው አይተናል። እግዚአብሔርን የተከተሉ አሳ አንበሪ ሆድ ውስጥም ሲገቡ ከዛም በጤንነት ሲያወጣቸው አይተናል። እነ ዮናስ፣ እነ ዳንኤል፣ እነ አናንያ፣ እነ አዛሪያ፣ እነ ሚሳኤል ለዚህ ምስክሮቻችን ናቸው። የእግዚአብሔርን ኃይል አሳምረው ስለሚያውቁ ነው በእርሱ ላይ ተማምነው የመጣ ይምጣ ብለው ዝም ያሉት። እንደዚህ ማለት የሚችል አንድ ሰው ከታች ጀምሮ ከልጅነት ጀምሮ እንደ ሰለስቱ ደቂቅ ከህፃንነት ጀምሮ በቃለ እግዚአብሔር ተኮትኩቶ በስርዓተ እግዚአብሔር ተኮትኩቶ ሲያድግ ነው። እና ስለዚህ መፍትሄው አሁንም ከላይ እንደተገለጸው እውቀት፣ መንፈሳዊ እውቀት፣ ሃይማኖታዊ እውቀት፣ ትክክለኛውን ትምህርት በትክክለኛው ሰዓት፣ በትክክለኛው መምህር፣ በትክክለኛው ቦታ፣ በትክክለኛው አስተምህሮ መቅሰም እንደሆነ ግልጽ ነው። አንደኛው ነው ይሄ። መተኪያም የሌለው ነው። ጌታችን ያን ያህል ጊዜ ለማስተማር የመደበው ሰው የሚጠቀመው በትምህርት ስለሆነ ነው። ጉዳቱንም ገልጿል። መጻሕፍትን አታውቁም የእግዚአብሔርንም ኃይል አታውቁምና ስለዚህ ትስታላችሁ። የስህተት ምንጮች እነዚህ ሁለት ነገሮች እንደሆኑ ጌታችን ነው የገለጸው። እኔ አይደለሁም ወይም ሌላ ሰው አይደለም፣ ነብይ አይደለም፣ ሐዋርያም አይደለም። ነብይም ሐዋርያም ቢሆን የሚናገረውም የሚጽፈውም በእግዚአብሔር መንፈስ ነው። እዚህ ጋር ያለው ቃል ግን በቀጥታ የተነገረው በጌታችን በመድኃኒታችን በኢየሱስ ክርስቶስ አንደበት ነው። ስለዚህ የስህተቱ ምንጮች በዋናነት መጻሕፍትን፣ የእግዚአብሔርን ኃይል አለማወቅ፣ በሁለተኛ ደረጃ ከሰማያዊው ጥቅም ይልቅ ምድራዊውን ጥቅም ማስቀደም፣ ከዘላለማዊው ይልቅ ጊዜያዊውን ማስቀደም መፈለግ፣ ይሄና የመሳሰለው ችግር የወለደው ነው። እና ከዚህ የምንድነው ሰማያዊውን ዘላለማዊውን ማየት ስንችል፣ መንፈሳዊያን መጻሕፍትን በሚገባ መረዳት ስንችል አንዱ መንገድ ሆኖ በሌላ መልኩ ደግሞ በጸሎት መታገዝ። የእግዚአብሔር ቃል ተምረው እንደ ታሪክ የሚያወሩት አይደለም፣ እንደ ተረት የሚናገሩትም አይደለም፣ በህይወት የሚኖሩት ነው። ስለ ጸሎት ስንማር መጸለይ ግዴታችን እንደሆነ ማወቅ፣ በጸሎትም መትጋት። ስለ ጾም እንማራለን በመጽሐፍ ቅዱስ፣ መጾም ባለብን ሰዓት መጾም። ስለ ስግደት እንማራለን፣ መስገድ ባለብን ሰዓት መስገድ በተግባር። እንደገና ደግሞ ስለ ምጽዋት እንማራለን፣ ስለ ርህራሄ ማለት ነው። ምጽዋት ሲባል መራራት ላለብን ችግረኛ አካል ርህራሄ ማድረግ። እንዲህ ስናደርግ እግዚአብሔር ይረዳናል፣ መንፈስ ቅዱስ ያድርብናል፣ ከጥፋት ይሰውረናል፣ ከስህተት ያድነናል፣ ከጨለማ ወደ ብርሃን፣ ከድንቁርና ወደ እውቀት፣ ከክፋት ወደ ደግነት፣ ከርኩሰት ወደ ቅድስና፣ ከዝሙት ወደ ንጽህና ይመልሰናል። ጥፋት ስንሰራ ይወቅሰናል። መልካም ነገር ስንሰራ ውስጣችንን በሐሴት ይሞላዋል፣ በደስታ ይሞላዋል። በዚህ መንገድ ነው እንግዲህ ከጥፋት መዳን የምንችለው። በሌላ በኩል አሁን እዚህ ላይ በተገለጸው ብዙ የሰው ተከታይ አለ ታውቃላችሁ። የአጥማቂ ነኝ ባይ ተከታይ አለ። የባህታዊ ነኝ ባይ ተከታይ አለ። የፖለቲከኛ ነኝ ባይ ተከታይ አለ። የማንቸስተር ደጋፊ፣ የአርሴናል ደጋፊ እየተባለ በኳሱ ዓለም እንዳለው አሁንም የመምህር እገሌ ደጋፊ፣ የዘማሪ እገሌ ደጋፊ፣ የመምህር እገሌ ነቃፊ ተብሎ የሚመደብ ብዙ ሰው አለ። የሰው ጥገኛ የሆነ ማለት ነው። እንዴት ነው ሰው ላይ የሚንጠለጠለው? ለምንድን ነው በሰው ላይ የሚተማመነው ስንል የእውቀቱ ማነስ ነው። እኛም መምህራን የሚገባውን እውቀት በሚገባው ሰዓት፣ በሚገባው መጠን፣ በሚገባው አስተምህሮ፣ በሚገባው ወይም በሚገባው ቋንቋ ለክተን መጥነን አላጎረስነው ማለት ነው። እኛ ላይ ስህተት አለ። ምዕመኑም ይሄንን ለማወቅ ገፍቶ አልመጣም። በትክክል ከሚያስተምሩ መምህራን አልተጠጋም። ስለዚህ ዙሮ ተሽከርክሮ ወዴት ነው የሚወስደን?
እውቀቱን በሚገባ መያዝ፣ ከዛ በተግባር መግለጽ። በተግባር ስንገልጸው ህይወቱን እየኖርንበት ስንሄድ በትክክል እግዚአብሔር መንፈስ ቅዱስ በህይወታችን ማግኘት የሚገባንን ሁሉ እያገኘን እንድንቀጥል ይረዳናል። እውቀታችን በተግባር ሲደገፍ በቲዮሪ ወይም በሐሳብ ካለው እውቀት በላይ የተግባር እውቀት መሰረታችንን ያስተካክለዋል፣ ያደላድለዋል፣ ፍሬ እያፈራ እንድንቀጥል ያደርገናል። ከቡቃያነት ከልምላሜ ወደ ዛፍነት፣ ወደ ቅርንጫፍነት፣ ከዛፍነት ከቅርንጫፍነት ደግሞ አልፎ ወደ ዋናው ቋሚ ጥላ ከለላ መሆን ወደሚችል ዛፍነት እያስተካከለን ይሄዳል። እድገት አያቋርጥም። ስጋዊ እድገት ከ20 ዓመት በላይ አይቀጥልም። መንፈሳዊ እድገት ግን እድሜ ልክ የሚቀጥል ነው። በዚህ መሰረት ሁልጊዜ እድገታችንን ማስቀጠል ከቻልን ከጥፋት እንድናለን። እና የባሕታውያን ተከታዮች የሆኑ ሰዎች ባሕታዊ እገሌ በሚነቀፍበት መነቀፍ ሲነቀፍ ለምን ይነካብኛል ብለው የሚሉ፣ ቤተክርስቲያን ብትፈልግ በአፍጢሟ ትደፋ ገደልም ትግባ፣ ባሕታዊ እገሌን የሚነካብኝ ግን እኔ አልወድም አልፈልግም ብለው የሚንገሸገሹ ሰዎች ያጋጥሟቸዋል። ያ ሰውዬ የተነቀፈበት ምክንያት አለ። ሰው ነው፣ አይሳሳትም አይባልም። አጥማቂ ነኝ የሚለው ሰው ርኩሳን መናፍስትን በሰው እያሳደረ ድራማ የሚሰሩ አጋንንት የወጡ መስለው ሲለፈልፉ ሲጮሁ መልሰው በሳምንቱም እንደገና ሲያስጮሁት፣ መልሰው በሳምንቱም እንደዛው ሲያደርጉት፣ መልሰው በሳምንቱም እንደዛ ሲያደርጓት እየታየ በጭራሽ እነዚህ ሰዎች ቅዱሳን ናቸው ብሎ የሚሟገታችሁ ያጋጥማቸዋል። ጨጓራ ላይ ያለ፣ ጉበት ላይ ያለ፣ ኩላሊት ላይ ያለ፣ አንጀት ላይ ያለ፣ ሳምባ ላይ ያለ፣ ጉልበት ላይ ያለ የዛር መንፈስ፣ የመተት መንፈስ፣ የቡዳ መንፈስ፣ የደብተራ መንፈስ፣ የጠንቋይ መንፈስ፣ የመናፍቅ መንፈስ፣ የክህደት መንፈስ ስብስብ ብለህ ግንባር ላይ ተቀመጥ የሚሉ ሰዎች ያጋጥሟቸዋል። አይታችሁም ይሆናል። ግንባር የሰውየው አካል አይደለም? ከሌላው ተሰብስቦ ግንባር ላይ እንዲቀመጥ ለምን ይፈቀድለታል? የትኛው ሐዋርያስ ነው ከሆድ ወጥተህ ግንባር ላይ ተቀመጥ ብሎ ጋኔንን ያዘዘው? የትኛው ነብይስ ነው ጋኔንን ከጨጓራ ወጥተህ ግንባር ላይ ተቀመጥ ብሎ ያለው? ይሄ ትክክል አይደለም። ይሄ ስህተት ነው። ይሄ የአጋንንት ድራማ ነው፣ ስህተት ነው ብለን ስንል በጭራሽ እገሌን መንካት አትችሉም ብለው አካኪ ዘራፍ የሚሉ ሰዎች ያጋጥሟቸዋል። በእነሱ ካሴት የሚተዳደሩ የእነሱን ካሴት እየሸጡ የሚበሉ ጥቂቶች አሉ። ሌሎቹ ደግሞ መስሏቸው እውነተኛ ሐዋርያ መስሏቸው አጋንንትን የሚያስወጡ መስሏቸው እየመሰላቸው ማለት በእውቀት ጉድለት እየተነዱ ይሄዳሉ። አንዳንዱ በእውቀት ሌላው በጥቅም ተይዞ ነው ማለት ነው። በጥቅም የሚያዘውም አይኑ ይታወራል፣ የነፍስ አይኑ ይታወራል። በቃ በስጋ አይን ብቻ እንዳፈጠጠ ይቀጥላል። ባለማወቅ የደነቆረው ባለማወቅ ምክንያት ተሸብቦ እንደ ፈረስ እንደ በቅሎ ተለጉሞ የዚያ ጥፋት ደጋፊ ሆኖ ይቀጥላል። ስለዚህ የጥፋት ደጋፊ መሆን ፈጽሞ አያጸድቅም። ስለዚህ ሰውን የምንለካው በቤተሰብነቱ በሰውነቱ ሳይሆን በምግባሩ በሃይማኖቱ ነው። ሰው በተፈጥሮ ሰው ነው። ተፈጥሯዊ ሰውነቱ አይነቀፍም። መጥፎ ስራ ካለበት ግን መጥፎ ስራው መጥፎ ተብሎ መነቀፍ አለበት። መልካም ስራው መልካም ተብሎ መደገፍ አለበት። መደገፍም መንቀፍም በትክክል መጥፎና መልካም የሚለውን በእግዚአብሔር ቃል መመዘን ሲቻል ነው። ሚዛናችን የእግዚአብሔር ቃል ሆኖ ማለት ነው። እና ስለዚህ በእግዚአብሔር ቃል ስንመዝናቸው እንዲህ አይነቶቹን ሰዎች በጭራሽ ሚዛን ውስጥ የማይገቡ ሚዛን የማይደፉ ሆኖ ስለምናገኝ አሰራራቸውን ነው የምንተቸው የምንነቅፈው። አሰራራቸው የእነሱ ብቻ አይደለም፣ የኛም መጥፎ አሰራር ካለብን ሊተች ሊነቀፍ ግድ ይላል። በሚተችበት በሚነቀፍበት ጊዜ አካኪ ዘራፍ ቡራ ከረዩ የሚል ሰው ይጠፋል ተብሎ አይገመትም። የእውነት ደጋፊ እንዳለ ሁሉ የእውነት ነቃፊም አይጠፋም። እውነትን የሚወድ እንዳለ ሁሉ እውነትን የሚጠላ ሞልቷል። ሐሰትን የሚወድ ሞልቷል። ስለዚህ እኛ የእግዚአብሔር ተከታይ የሆንን መምህራችን ክርስቶስ የሆነ የክርስቶስ ደቀ መዛሙርት ያስተማሩን ነገር አለ ቢባል ክፉን አሰራር ሁልጊዜ መቃወም፣ በዚያ ምክንያት የሚመጣውን መከራም ካለ መከራውን መቀበል፣ ነቀፌታም ካለ ነቀፌታውን መቀበል። መልካም እየሰሩ መነቀፍ መታደል ነው። ክፉ እየሰሩ መነቀፍ ግን መታደል አይደለም፣ የሚገባ ነው።
እና ልለው የምፈልገው ነጥብ እዚህ ላይ በዋናነት እህት ወንድሞቼ፣ የመንፈስ ቅዱስ ልጆች፣ ሁላችሁም ኦርቶዶክሳውያን የተዋህዶ ልጆች ከስህተት ለመዳን ከስህተት ለመጠበቅ የሰው ተከታይ እንዳንሆን የሰው ነቃፊ የሰው ደጋፊ በመሆን ዘርፍ ወይም ቡድን ውስጥ ገብተን ኳስ ውስጥ ያለውን ጨዋታ እዚህ አምጥተን እንዳንጎዳ ከተፈለገ እንትና ንግስተ ነገስታት ናት፣ እሷ ትክክለኛ ናት፣ ጳጳሳቱን ስለምትነቅፍ ቄሶቹን ስለምትሰድብ ጠልታችኋት ነው እንጂ እሷ ጻድቅ ናት ብለው የሚሏችሁ ሰዎች ሲመጡ የለም፣ በምን መለኪያነት በምን ሚዛንነት መሳደብ ያጸድቃል? መሳደብና መገሰጽ እኮ ልዩነት አላቸው። በመሳደብ ጽድቅ የለም፣ በመሳደብ ኩነኔ ግን አለ። በመሳደብ ግን ፍርድ አለ፣ ኃጢአት አለ። እግዚአብሔር የሾማቸውን እንድንሰድብ አልታዘዝም። እግዚአብሔር የሾማቸውን ግን መምከር ካቻልን መምከር እንችላለን። ለመገሰጽ ከነሱ የተሻለ ቅድስና ያለው ሰው መገሰጽ ይችላል። ለመገሰጽ አስተያየት ለመስጠት ደግሞ በሚገባው መስመር መጥቶ እንዲህ እንዲህ አይነት ነገር አለ ብሎ አስተያየቱን መስጠት የሚችል ሰው መስጠት ይችላል። መሳደብ ግን አይችልም። መሳደብ ያጸድቃል ብሎ የነገረ መጽሐፍ ስለሌለ በመሳደብ የተኮነኑ ሰዎች እንጂ የጸደቁ ሰዎችም የሉም። ቅዱሳን መላእክትም የሚሳደቡ አይደሉም። ስድብ የዲያብሎስ ነው፣ ሰውን ማርከስ ነው። አሰራር ግን የጽድቅ አሰራር አለ፣ የኃጢአት አሰራር አለ። የጽድቅ መንገድ አለ፣ የኃጢአት መንገድ አለ። ከጽድቅ መንገድ ለማስወጣት የሚሞክር ማንኛው ባህታዊ ነኝ የሚልም፣ ንግስተ ነገስታት ነኝ የሚልም፣ መነኩሴ ነኝ የሚልም፣ ካህን ነኝ ምእመን ነኝ የሚልም፣ መምህር ነኝ የሚልም ቢሆን መቃወም ያለብን ነገር ካለው መቃወም ግዴታችን ይሆናል። በክርስትና ውስጥ መልካሙን ስራ መስራት ብቻ ሳይሆን የሚያስፈልገው ክፉውን ተግባር ክፉ ነው ብሎ መመስከር፣ መልካሙን መልካም ብሎ መመስከር አንዱ ሆኖ ክፉውን ደግሞ ክፉ ነው፣ ትክክል የሆነው ትክክል ነው፣ ትክክል ያልሆነውን ደግሞ ትክክል አይደለም ብሎ ማለት አንዱ የክርስትና ግዴታ ነው። ከዚህ ውጭ የሆነ የክርስትና ግዴታ የለም እና በዚህ መስመር የሰው ተከታይ እንዳንሆን መጠበቅ እንችላለን ለማለት ነው። ቀጣዩን ደግሞ እንግዲህ በሚቀጥለው እንመለከታለን። ጥያቄዎቹ በርከት ያሉ ጥያቄዎች ናቸው፣ እንመለከታቸዋለን። እንግዲህ ከላይ በእህታችን ትርሲተ ሚካኤል የተጠየቀውን ጥያቄ መነሻ አድርገን ጥያቄዎችን መሰረት አድርገን የተመለከትናቸው ነጥቦች አሉ። አሁን ከዚያ የሚቀጥለው ሌላው ጥያቄያችን ደግሞ የጠየቁ ጥያቄ አንድ አራት ጥያቄ አለ። እዚህ ከላይ ሶስት ጥያቄዎችን ተመልክተናል። እዚህ ደግሞ አራት ጥያቄዎች አሉ። አራቱ ጥያቄዎች አንደኛው የሚለው የጌታን ስም የሚጠራ ሁሉ ይድናል ይላል ቃሉ። እናንተ ግን የፍጡራንን ስም ትጠራላችሁ ይሉናል። ይህንን ብታስረዱን ነው የአንደኛው። እንግዲህ ሁለተኛው ጥያቄያችን ያቀረባቸው አራት ጥያቄዎች ውስጥ አንዱ ጥያቄ ማለት ነው የፍጡራንን ስም ትጠራላችሁ፣ ቃሉ ግን የሚለው የእግዚአብሔርን ስም ወይም የጌታችንን ስም የጠራ ይድናል። ጥሩ፣ የጌታን ስም የሚጠራ ይድናል በሚለው እንሂድ። ጌታችን ደግሞ ለዚህ ተቃራኒ የሆነ ሐሳብ ነው የሰጠን። ጌታ ሆይ ጌታ ሆይ የሚለኝ ሁሉ አይድንም፣ ወደ እግዚአብሔር መንግስትም አይገባም፣ የአባቴን የሰማያዊ አባቴን ፈቃድ የሚያደርግ እንጂ ብሎናል። ልብ በሉ እናስተውል የእግዚአብሔር ልጆች። እዚህ ላይ መናፍቃኑ ያነሱት ጥያቄ ነው። እዚህ ላይ ጥያቄያችን ውስጥ ተጽዕኖ የፈጠረው ብዙ ጊዜ የኛ ችግራችን የመናፍቃን ጥያቄ ብቻ አንግበን እየመጣን ነው። እነሱ ሲመጡ ጥያቄ መጥተው ጥያቄ አሸክመው ይልኩናል። እኛ ግን ጥያቄ አሸክመን አንልካቸውም። ለምንድን ነው ሁልጊዜ የእነሱን ጥያቄ ተሸክመን የምንመጣው? ለምንድን ነው እኛ እነሱን ጥያቄ አሸክመን ማንልካቸው? የቅዱሳን ስም እንዳይጠራ የሚል ቃል አለ ወይ? የቅዱሳን ስም እንዳይነሳ እንዳይወሳ የሚል አለ ወይ? በማሳያነት የተወሰነ ነገር በፍጹም ቅዱስነት እንኳ ሳይሆን ዝም ብሎ እንደው በገና በጀማሪ ቅዱስነት ደረጃ እንኳ ካሉት እንኳ ብንወስድ የጌታችን የኢየሱስ ክርስቶስን ሰውነት ሽቶ የቀባች እግሩን ያጠበች በእንባዋ በራሱ ላይ ሽቶ ያርከፈከፈች ሴትዮ ይህ ቅዱስ ወንጌል በሚጠራበት ቦታ ሁሉ እሷ የሰራችውም ስራ ይነሳል፣ ይወሳል፣ ይነገራል ብሎ ተናግሯል። ልብ በሉልኝ። ማርያም እንተ ዕፍረት ከኃጢአት ዓለም የመጣች እናት ናት ወይም እህት ናት በወቅቱ። አሁን ለኛ እናት ናት። በኋላ ከ36ቱ ቅዱሳት አንስት ውስጥ አንዷ ናት። የትንሣኤ ምስክሮች ከሆኑ ሴቶች መካከልም ናት። ልብ በሉልኝ፣ እግዚአብሔር ያሳያችሁ። የፍጡርን ስም መጥራት አይገባም የሚል በእግዚአብሔር ሕግ የታዘዘ ነገር የለም። የፍጡራንን ስም የምንጠራው ምን አድርገን ነው? በምን መልክ ነው? በቃል ኪዳናቸው ለመማፀን ነው። ሙሴ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ብለህ ይህንን ሕዝብ ማርልኝ ብሏል። ዳንኤልም ይህንን ደግሞታል። ትንቢተ ዳንኤል ላይ ስትመለከቱ ዳንኤል በሚጸልየው ጸሎት ያደረክብን ነገር ሁሉ ምንም ስህተት የለበትም፣ ጥፋታችን ነው ይሄ ይገባናል። ግን እባክህን የእኛን ኃጢአት አትመልከት፣ የሕዝብህን በደል አትመልከት፣ የአብርሃምን የይስሐቅን የያዕቆብን ቃል ኪዳን አስብ፣ አስበህም ይቅር በለን ነው ያለው። ለምን እነዚህን ሰዎች መጥራት አስፈለገ? የፍጡራን ስም መጠራት የለበትም፣ መነሳት መወሳት የለበትም ከተባለ ዳንኤል ለምንድን ነው እነዚህን ሰዎች ለመጥራት የተገደደው? ኤልያስም እንደዛው ነው። አንደኛ ነገሥት ምዕራፍ 18 ላይ የጣዖት ካህናት ሲገዳደሩት የአብርሃም የአባቶቼ የአብርሃም የይስሐቅ የያዕቆብ አምላክ እኔ እከብርበት እበላበት እጠጣበት እሾምበት እሸለምበት ብዬ አይደለም፣ ለአምልኮት ቀንቼ ነው። እባክህን ልመናዬን ስማ፣ ይህንን መስዋዕት ተቀበልልኝ ብሎ ሲለምን ኤልያስ ተሳስቶ ነበር ማለት ነው። ከተሳሳተ መስዋዕቱን እግዚአብሔር ለምን ተቀበለለት? እግዚአብሔር መስዋዕቱን ከተቀበለለት ደግሞ ስህተት ነው፣ የፍጡራን ስም መጥራት አይገባም ለምን ይባላል? የፍጡራንን ስም የምንጠራቸው እኮ ለመማፀኛነት ነው፣ በቃል ኪዳናቸው ለመጠቀም ነው። በእነሱ ስም አልባረክንም ማለት አሁን ቡራኬ ሲሰጥ ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም፣ ዓለምን ሁሉ የያዘው እግዚአብሔር አብ ቡሩክ ነው፣ የበረከት ምንጭ ነው፣ ይህንን ሕዝብ ይባርክልን። ወቡሩክ ወልድ ዋሕድ ዘተወልደ እማርያም ቅድስት ድንግል ለመድኃኒተ ዚአነ፣ እኛን ለማዳን ከቅድስት ድንግል ማርያም የተወለደው ወልድ ዋሕድም ቡሩክ ነው፣ የበረከት ምንጭ ነው፣ በረከቱን ያድልልን። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ፣ የሚያጸና የሚያነጻ ሁላችንንም የሚያጸናን የሚያነጻ ጰራቅሊጦስ መንፈስ ቅዱስም ቡሩክ ነው፣ የበረከት ምንጭ ነው ይላል። ቡራኬ ሲታደል እንግዲህ በቤተ ክርስቲያን በአምልኮት ሰዓት በዚህ መንገድ ነው። እንደው እንተው ግድ የለም። በቅዱሳንም ስም ቡራኬ ሲታደል መጽሐፍ ቅዱስ ያሳየናል። አንደኛ ማነው መጽሐፍ ኦሪት ዘፍጥረት ላይ ምዕራፍ 48 ነብዩ ታላቁ አባት ቅዱስ ያዕቆብ ለ12 ነገደ እስራኤል በረከትን አድሏል። ከዚያ በፊት ግን ለዮሴፍ ልጆች ለሁለቱም ለምናሴና ለኤፍሬም በረከቱን ሲያሳድርባቸው እጆቹን መስቀል እያሰርቶ ያላቸው አንድ ነገር ነበር። ከሕፃንነቴ ጀምሮ የመገበኝ እግዚአብሔር፣ ከታናሽነቴ ጀምሮ የጠበቀኝ የእግዚአብሔር መልአክ እነዚህን ብላቴኖች ይባርክ ብሏል። በእግዚአብሔር መልአክ ስም ያዕቆብ ባርኳል፣ በረከት አሳድሯል። የማይገባ ቢሆን ኑሮ ያዕቆብ ለምን እንደዚህ ያደርጋል? ያዕቆብ ካደረገውስ እኛ ለምን እንኮንንበታለን? ጉዳዩ ለማሳሳት ነው። ዓላማው ከቅዱሳን ለመነጠል ነው። ቅዱሳንን ለማጥላላት የሚጠቀሙበት ዓላማ ነው። ይሄንን እኛ እናውቀዋለን፣ እግዚአብሔርም ያውቀዋል። የእነሱም ልቦና ስቶት አይደለም። አንድ ጊዜ በጥቅም ስለተታለሉ በሌላ መንገድም ገና ምንም ነገር ሳያውቁ ስለገቡ ደንቆሮ የሰማለት ያብዳል ኢየሱስ ክርስቶስ እንደሚባለው ማለት ነው። ኢየሱስ ክርስቶስ የሚለው ስም በቅድስት ቤተ ክርስቲያን ለ2000 ዓመታት ሲሰበክ ኑሮ ኢየሱስ የሚባለው ስም አልተጠራም ሲሏቸው እውነት እየመሰላቸው ማለት ነው። መድኃኔዓለም ቤተክርስቲያን አለ። መድኃኔዓለም ማለት ኢየሱስ ነው። አማኑኤል ቤተክርስቲያን አለ። በጭራሽ የኢየሱስ ክርስቶስ ስም አይጠራም በኦርቶዶክሳዊ ተዋሕዶ ቤተክርስቲያን፣ የቅዱሳን ስም ነው የሚጠራው እያሉ ሲሉ እውነት እየመሰለው እውነትም እውነትም እያለ ጅሉ በጅልነት ይነዳል፣ ደንቆሮው በድንቁርና በጭፍን ይነዳል። ይሄ ስድብ ሊመስል ይችላል፣ ንግግሩ ያልታረመ ተብሎ ሊታሰብ ይችላል። ግን አይደለም ማለት አለማወቅ ማለት ነው። ምናልባት ነገሩን ስናየው በጣም የሚያስደንቅ እውቀት ያላቸው ሰዎች እንዳሉ ሁሉ በጣም የሚያስደንቅ ድንቁርና ያላቸው ሰዎችም እንዳሉ እንዳትረሱ። እና ለእነዚህ ማን ይድረስላቸው? ሁላችሁም ክርስቲያኖች ልንደርስላቸው ያስፈልጋል። እውነትን በማሳወቅ በኩል የመምህራን ብቻ ግዴታ አይደለም። መምህራን በመጀመሪያ ያሳውቃሉ። ከመምህራን የተማሩት ደግሞ ለሌላው መምህር ይሆናሉ፣ ያሳውቃሉ ማለት ነው። ሌላ ነገር የለው። የተማሩትን ለሌላ ያካፍላሉ። የመምህሩን ትምህርት ለሌላ ያደርሳሉ። በዚህ መንገድ የእግዚአብሔር በረከት ተካፋይ ይሆናሉ ማለት ነው። እና ስለዚህ የቅዱሳንን ስም መጥራት ኩነኔ አይደለም። እንኳን የቅዱሳን ስም በመጽሐፍ ቅዱስ ውስጥ የፈሪሳውያን ስም ተነስቶ የለ እንዴ? አጋንንት እንኳን ተጠርተው የለ እንደዛ ቦታ ላይ ስማቸው ተነስቶ የለ። በመልካምነት አይደለም፣ በክፉነት ነው። በክፉ ስራቸው መጽሐፍ ላይ ሰዎች ከተነሱ በመልካም ስራቸው መጽሐፍ ላይ ቅዱሳን እንዳይነሱ፣ በመልካም ስራቸው በቤተ ክርስቲያን ቅዱሳን ስማቸው እንዳይነሳ እንዳይወሳ የሚያስገድድ ነገር የሚያዝ ነገር ከየት ነው ያለው? እና ለመዳን የቅዱሳንን ስም መጥራት አያስፈልግም ተብሎ በመጽሐፍ አልተጠራም። አሁን ቅዱሳንን ስማቸውን እንጠራለን። ምንጠራው ግን በቃል ኪዳናቸው ለመማጸን ነው፣ እግዚአብሔርን ለመለመን ነው። የጻድቅ ሰው ጸሎት በስራ እጅግ ኃይልን ታደርጋለች፣ ግዳጅንም ትፈጽማለች ተብሏል። በእነሱ ምክንያት እግዚአብሔር እንዲለመነን ለማድረግ ነው። ሌላ አምልኮ አይደለም። ፈጣሪዎቻችን እነዚህ ናቸው፣ አማልክቶቻችን እነዚህ ናቸው፣ የሚያድኑን እነዚህ ናቸው፣ ኢየሱስ ክርስቶስ አያድነንም የሚል ትምህርት የለንም። ከዚህ ጋር ለምን ያያይዙታል? በትንቢት የተነገረ ነገር ስላለ ነው። ምንድነው ትንቢቱ? መጻሕፍትን፣ ቅዱሳት መጻሕፍትን ማለት ነው፣ ለገዛ ፈቃዳቸው ያጣምማሉ ተብሏል። ለገዛ ፈቃዳቸው እንደፈለጉት ለመተርጎም እንደፈለጉት ለመተንተን ማለት ነው። ይሄ ደግሞ ለማንም አልተፈቀደም። ቅዱሳት መጻሕፍት የተጻፉት በእግዚአብሔር መንፈስ መሪነት ነው። የሚተረጎሙትም በመንፈስ ቅዱስ መሪነት ነው። የጻፏቸውም ቅዱሳን ሰዎች ናቸው። ርኩሳን ሰዎች አይደሉም። ቅዱሳት መጻሕፍትን የጻፉት የሚያምኑ ሰዎች ናቸው። የማያምኑ ተጠራጣሪዎች አይደሉም ቅዱሳት መጻሕፍትን የጻፏቸው። እና ስለዚህ ቅዱሳንን የምንጠራቸው በቃል ኪዳናቸው ለመማጸን፣ በሕይወታቸው ለመማር፣ ፈጣሪያችንን በእነሱ ስም ተማጽነን ለመጠቀም ነው። ከዛ ውጪ ግን የምናመልከው እግዚአብሔር ነው። ይሄ እውነትን የሚያውቅ ሰው ሁሉ የሚረዳው ነው። እና የቅዱሳንን ስም መጥራት ያስኮንናል የሚል ካለ እስኪ ያቅርቡልን። የቅዱሳንን ስም መጥራት አይገባም የሚል ካለ ማስረጃ ያምጡልን። የእግዚአብሔርን ስም በእምነት የሚጠራ ሲባል መንገዱ ምንድነው? በእምነት የሚጠራ እግዚአብሔርን አምኖ በቅዱሳኑ ተማጽኖ የሚጠቀም ሰው አለ። ምንም ችግር የለውም። የሚጋጭ ነገርም የለውም። እግዚአብሔርን ሳናምን አይደለም ቅዱሳንን የምንጠራቸው። ለነሱ የሰጠውን ቃል ኪዳን አምነን ነው። አሁን የመናፍቃኑ ትልቁ ችግራቸው እግዚአብሔርን ሁልጊዜ ኢየሱስ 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 እያልን መጥራት አለብን። በወዳጆቹ ስም የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የቅዱስ ጊዮርጊስ አምላክ፣ የቅዱስ ገብርኤል አምላክ፣ የቅዱስ ሚካኤል አምላክ እያልን መጥራት አይገባም ነው። ለምንድን ነው የማይገባው? ራሱ እኔ እግዚአብሔር የአብርሃም አምላክ የይስሐቅ የያዕቆብ አምላክ ነኝ እያለ፣ የሕያዋን አምላክ ነኝ እያለ፣ እኛ አሁን የፈርዖን አምላክ፣ የናቡከደነጾር አምላክ፣ የሰናክሬም አምላክ እያልን አንጠራውም። በትዕቢት የወደቁ ናቸው። እርሱም የእነዚህ አምላክ ነኝ ብሎ አልተናገረም። የትዕቢተኞች አምላክ አይደለም። ትዕቢተኞች የፈጠራቸው እግዚአብሔር ቢሆንም የፈጠራቸውን ስለካዱ እርሱም በቃ አላውቃችሁም ብሎ ይክዳቸዋል ማለት ነው። የትሑታኑ ግን አምላክ ነው። የቅዱሳኑ ግን አምላክ ነው። የእነዚህ አምላክ ነኝ ብሏልና ስለዚህ እኛም እንጠራቸዋለን። የምንጠራቸው ግን በቃል ኪዳናቸው ለመማጸን ነው። በቃል ኪዳናቸው ለመጠቀም ነው እንጂ ፈጣሪዎቻችን ብለን አይደለም። እነሱን ለማምለክ አይደለም። በእነሱ ስም እግዚአብሔር ይከብራል፣ ይመሰገናል፣ ይቀደሳል፣ ይወደሳል እንጂ በሌላ መንገድ እነሱ በተዘዋዋሪም በቀጥታም የእግዚአብሔርን ቅዳሴና ውዳሴ ሸፍነው የያዙ አይደለም። ማዳንም ቢሆን በቀጥታ እንዲያድኑም እኮ ተሰጥቷቸዋል። አሁን የስጋ ፈውስን እንውሰድና ቅዱስ ጴጥሮስ በጥላው ያድን ነበር። የለም ስህተት ነው። የሚድነው ሰው መዳን ያለበት በጌታ ስም የጌታ ስም እየጠራ ነው ተብሎ አልተከለከለም። ቅዱስ ጳውሎስ በጨርቁ ይፈውስ ነበር። አሁን እነዚህ የሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ፣ የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ የተጻፉ ታሪኮች ናቸው። ቅዱስ ጳውሎስ በልብሱ ቁራጭ ያድን ነበር።
ተው ተው ቅዱስ ጳውሎስ ስህተት ነው ይሄ። ድህነት መፈጸም ያለበት የጌታን ስም የሚጠራ ነው የሚድነው። ጌታ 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 እያለ ኢየሱስ ኢየሱስ እያለ የሚጠራ ነው እንጂ የሚድነው ያንተን የልብስ ቁራጭ የወሰደ ሁሉ አይደለም መዳን ያለበት ብሎ የከለከለው የለም። ይፈውስ ነበረ በልብሱ ቁራጭ። ቅዱስ ጴጥሮስ በጥላው ይፈውስ ነበረ። ደቀ መዛሙርቱ በስሙ እንዲፈውሱ ስልጣን ተሰጥቷቸዋል። በጌታችን በመድኃኒታችን በአምላካችን በኢየሱስ ክርስቶስ ስም ውጣ ብለው አስወጥተዋል። ይሄ ምንም ይካድ አይደለም። እንደዚህ ብሎ ሳይናገሩም እንደተነገረው ከላይ በጥላቸው ፈውሰዋል። ምንም ስም ሳይጠሩ ማለት ነው። በዚያ በጥላቸውም ቢፈውሱ በጥላቸው የፈወሱበት ፈጣሪያቸው ነው። በእነሱ ያደረው መንፈስ ቅዱስ ነው የፈወሰላቸው። ይህንን እናውቃለን። ስለዚህ ቅዱሳኑን ስንጠራ ይህንን አውቀን ነው። ይህን ሳያውቅ የሚጠራ የለም። በኦርቶዶክስ ተዋሕዶ የተጎዱብን ወገኖቻችን ይህንን ሳያውቁበት በመቅረታቸው ነው። ወደ ሁለተኛው ጥያቄ ስገባ አንድ ሰው በተቻለው መጠን ሁሌም ንስሐ ቢገባ ነገር ግን ስጋ ወደሙ ባይበቃ ወይም ሳይበቃ ቢሞት እንደ ቤተ ክርስቲያን አስተምህሮ ድህነት ያገኛል ወይስ አያገኝም ነው። በጣም ጥሩ ጥያቄ ነው። ንስሐ የገባ ሰው ንስሐውን ጀምሮ ሳይፈጽም ቢሞት፣ ንስሐውን ጀምሮ ንስሐውን ተቀብሎ ለመጀመር እየተዘጋጀ ሳለም ቢሞት ያለ ምንም ጥርጥር ቀጥታ ወደ ገነት ነው የሚገባው። ይሄ አንድ ማሳያ ብቻ አይደለም፣ ብዙ ማሳያ ማስቀመጥ እንችላለን። ግን ከነዛ ውስጥ ሁለቱን ላሳይ። ከሐዲስ ኪዳን የፈያታዊ ዘየማን ታሪክ፣ በስንክሳር ከተጻፈላቸው ታሪክ ከተጻፈላቸው አትናሲያ የተባለች እናት ታሪክ በቀላሉ ማስቀመጥ ነው። ቅዱስ ማነው ፈያታዊ ዘየማን እድሜውን የፈጀው በሽፍትነት ነው፣ በውንብድና ነው። በሽፍትነት ሲኖር ሰው ይዘርፋል፣ ሲዘርፍ ይመታል፣ ሲመታ ይገድላል፣ ያቆስላል። ይሄ የውንብድና ስራ የዲያብሎስ ስራ ነው፣ ዲያብሎሳዊ ተግባር ነው። ግን መጨረሻ ላይ መስቀል ላይ ሆኖ ኃጢአቱን አመነ፣ በደሉን አመነ። ማንም ማንም ያላደረገውን ጥብቅና ደግሞ ስለ ጌታችን ስለ ኢየሱስ ክርስቶስ በጥብቅና ሲከራከር ታየ። ልብ በሉልኝ። ያውም እጁ እየቆሰለ ሰውነቱ እንደ ብራና ተወጥሮ በችንካር ተቸንክሮ ለክርስቶስ ጠበቃ የሚቆም በጣም የሚገርም እኮ ነው። በዛች ቅጽበት ጠበቃ ክርስቶስን ሲሰድብ ሌላው የጸደቀ እየመሰለው ሽፍታውም ካጠገቡ የነበረው እንደዚሁ እስኪ የእግዚአብሔር ልጅ ከሆንክ አይደለህም እንጂ ማለት ነው። ሎቱ ስብሐት ክርስቶስ የእግዚአብሔር ልጅ ነው። ራሱ እግዚአብሔር አብ የመሰከረለት፣ መንፈስ ቅዱስም የመሰከረለት፣ ነቢያት ሐዋርያት የመሰከሩለት፣ ስራውም የመሰከረለት የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ከሆንክ ከመስቀል ውረድ፣ ራስህንም አድን እኛንም አድነን ብሎ ሲሳደብ ነበር። ፈያታዊ ዘየማን ግን እንደዛ አላለም። እንዴት እንዴት እናገራል? በእንደዚህ አይነት ፍርድ ተይዘህ እንኳ ፈጣሪን እግዚአብሔርን አትፈራውም ብሏል። ፈሪሃ እግዚአብሔር የተለያቸው መሪዎች ባሉበት ቦታ ፈሪሃ እግዚአብሔር ያለው ሽፍታ ተገኝቷል። የሚገርመው ይሄ ነው። በእግዚአብሔር ቤት ውስጥ እየኖሩ እግዚአብሔር የሚደፋፈሩ ትልልቅ የሚባሉ ሰዎች አሉ። በእግዚአብሔር ሚዛን ሲመዘኑ ትንሽ የሆኑ፣ በዓለማዊ ሕይወት ውስጥ እየኖሩ ደግሞ እውነትን የሚናገሩ ደፍረው ስለ እውነትም የሚመሰክሩ ደግሞ በጣም ትንሽ የሚመስሉ ግን ትልልቅ ሰዎች ይገኛሉ። ፈያታዊ ዘየማን መጨረሻ ላይ እንዲህ ብሎ ከመሰከረ የጓደኛውን አፍ ካስያዘ በኋላ ስለ ክርስቶስ ንጹህነት ከመሰከረ በኋላ ጌታ ሆይ ብሎ ደግሞ ጌትነቱን አምኖ እባክህን በጌትነት ስትመጣ በቸርነት ታስበኛል፣ እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ የሚል መልስ ተሰጠው። ንስሐውን ጀመረው ማለት ነው። እዛ ላይ ማረኝ ነው፣ በቸርነት አስበኝ፣ ፍርዱ ይገባኛል፣ ሞቱ ይገባኛል፣ ከመስቀል ወርደህ እኔን ማድነኝ አልልህም። ይሄ ስህተት ነው። አንተ ጥፋት የለብህም፣ እኔ በጥፋቴ ነው የተሰቀልኩት። ይሄ ሞት ይገባኛል። ከዚህ ሞትም ቀጥሎ ሌላ የምቀጣበት ሲኦል ካለ መቀጣት አለብህ። እኔ የምለምንህ በጌትነት ስትመጣ በቸርነት እንድታስበኝ ነው። በጣም የሚገርም ጥያቄ ነው። የተሰጠው ምላሽ ግን ዛሬ ከኔ ጋር በገነት ትኖራለህ ነው። ይሄ ቃል ኪዳን ከኃጢአት ወደ ጽድቅ፣ ከርኩሰት ወደ ቅድስና፣ ከዝሙት ወደ ንጽህና፣ ከክፋት ወደ ደግነት፣ ከክህደት ወደ ሃይማኖት ለሚመለሱ ሰዎች ሁሉ የተሰጠ ቃል ኪዳን ነው። ምንም ጥርጥር የለውም። ሁለተኛዋ አትናሲያ የተባለች እናት ናት። በቅዱስ ዮሐንስ ሐጺር በሚባል ጻድቅ አባት ከኃጢአት የተመለሰች ናት።
ያ አባት አስተምሮ በጸሎትም ረድቶ ከነበረችበት የዝሙት ዓለም አውጥቶ እያስከተላት መንገድ ላይ ሲሄድ በሙሉ ልቧ ጨርቄ ማቄ ሳትል ቤቷ እንደተከፈተ ጫማ እንኳ ሳታደርግ እንቅፋት እየመታት እሾህ እየወጋት ስትከተለው መንገድ ላይ መሽቶባቸው ሲያድሩ ያቺ ሴት ነፍሷ ከስጋዋ ተለየች። መላእክት በብርሃን አጅበው ወደ ገነት ወሰዷት ነው የሚለው ስንክሳር ላይ የተጻፈ ታሪክ ነው። መጥተውም ለቅዱስ ዮሐንስ ነገሩት፣ ለዮሐንስ ሐጺር ያቺ ተከትላ የወጣች ሴትዮ አርፋለችና ጉድጓዷን አናብስት ይቆፍሩልሃል፣ ተነስተህ ቅበራት ነው የተባለው። መልካም እሺ፣ የነፍሷስ ጉዳይ እግዚአብሔር ይምርሻል፣ ነይ ግድ የለሽም ብዬ አስከትዬ ይዤ መጥቼ እንዴት በመንገድ ላይ እያለች ትሞትብኛለች? ነፍሷንማ እግዚአብሔር ምሯታል። መቼ አንተን ተከትላ ለመውጣት በቆራጥነት ስትነሳ አንድ እግሯ ከውስጥ ከቤቷ ውስጥ ሳለ አንድ እግሯ ከውጭ ሲረግጥ ያን ጊዜ ኃጢአት በደሏ ሁሉ እንደ ጧት ጤዛ ረግፎላታል። ፈጣሪዋ ይቅርታ አድርጎላታል። በቃ ይሄ ነው ተስፋችን። ንስሐ ግቡ የሚባለው እኮ ይሄ ጥቅም ስላለ ነው። ታዲያ ለምን ንስሐ ግቡ ይባላል? ከዛ በኋላ ወደ ኋላ ላለመመለስ ቁርጥ ውሳኔ ግን ያስፈልጋል። እድሜ ቢቀጠልልን እድሜውን የምንፈጽመው እግዚአብሔርን በሚያስደስት ተግባርና ሃይማኖት ይሆናል ማለት ነው። እድሜው ቢያጥርብን ያንን እንደፈጸምነው ቆጥሮልን እግዚአብሔር ወደ ገነት ያስገባናል፣ ወደ ሲኦል አያወርደንም። ትልቁ ተስፋችን ይሄ አይደለም እንዴ? ወመሰ አመነ ኃጢአተነ ምእመን ውእቱ ይኅድግ ለነ። እስኪ ከዮሐንስ መልእክት ልውሰድ። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ እኛ ኃጢአታችንን በደላችንን ካመንን ከተናዘዝንበት እርሱም በደላችንን ይቅር ሊለን የታመነ ነው ይለናል። ወደሙ ለኢየሱስ ክርስቶስ ያነጽሐን እምኩሉ ኃጣውኢነ። እድሉ ከተሰጠን ደግሞ ደሙን ስጋውን ደሙን መቀበል ከቻልን ስጋው ደሙ ከኃጢአታችን ከበደላችን ሁሉ ያነጻናል። ከበደላችን ሁሉ ነው የሚለው። ያ ባይሳካልንም እንደተቀበልነው ተቆጥሮ እንደ ፈያታዊ ዘየማን እድሉ ባይሰጠንም ልክ እንደምናደርገው ቁርጥ ሕሊናችን ስለሚታወቅ በቁርጥ ሕሊናችን መነሻነት እግዚአብሔር እንደ ተግባር ቆጥሮ ያጸድቀናል። ትልቁ ተስፋችን ይሄ ነው። በዚህ እድል እንድንጠቀምበት እግዚአብሔር ይርዳል። ሶስተኛው ጥያቄ የሚለው በቤተ ክርስቲያናችን ከጌታችን ስጋ ጋራ የሚነጻጸር ነገር አለ ወይ? ካለ ብታስረዱን የሚል ነው። በቤተ ክርስቲያናችን ታሪክ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ስጋና ደም ጋራ የሚነጻጸር ምንም ነገር የለም። ከዛ ጋር እያነጻጸሩ የማይቆርቡ ሰዎች ለዛውም እኮ ነው በሃይማኖቱ የሌሉበት ቅዱሳንን ለመንቀፍ የሚፈልጉ፣ ገድላትን ለመንቀፍ የሚፈልጉ፣ ድርሳናትን የእግዚአብሔርን ቃል ኪዳን ለመንቀፍ የሚፈልጉ ሰዎች፣ ለእግዚአብሔር የተቆረቆሩለት የሚመስላቸው ሰዎች አንዳንድ ነገሮች እያጣመሙ እንደሚያቀርቡ እንሰማለን፣ እናውቃለን። በቅድስት ቤተክርስቲያናችን አስተምህሮ መሰረት ግን በእሷ ትርጉም መሰረት ግን በጭራሽ ከቅዱስ ስጋውና ከክቡር ደሙ ጋር የሚነጻጸር ነገር የለም። ቅዱስ ስጋው ክቡር ደሙ የዘላለም ሕይወት ሊሆነን የተሰጠን ነው። አምስት የዘላለም ሕይወት መስፈርቶች አሉ። አንዱ ሃይማኖት ነው። በወልድ የሚያምን የዘላለም ሕይወት አለው ተብሏል። በወልድ ትምህርት በወልድ አምላክነት ማለት እንደሆነ ግልጽ ነው። ሁለተኛው ጥምቀት ነው። ያመነ የተጠመቀ ይድናል ተብሎ ተጽፏል። ሶስተኛው ቁርባን ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ተብሏል። አራተኛው ሕገ እግዚአብሔርን መጠበቅ ማክበር ነው። የዘላለምን ሕይወት መውረስ ከፈለክ የእግዚአብሔርን ትእዛዛት ጠብቅ ተብሏል። አምስተኛው ንስሐ ነው። ከነዚህ ውስጥ የዘላለም ድነት ከምናገኝባቸው ወሳኝ መስፈርቶች ውስጥ አንዱ ሆኗል ማለት ነው ስጋ ወደሙ። ስጋ ወደሙ ግን በተለያየ አጋጣሚ እንደ ፈያታዊ ዘየማን እንደ አትናስያ እዛ ላይ ሳንደርስ ሊያመልጠን ቢችል በልጅነት የተቀበልነው መድኃኒት ሆኖን ወደ ገነት ልንገባ የምንችልበት አጋጣሚ ይፈጠራል። ይህ እድል እግዚአብሔር ለኛ የሰጠን እድል ነው። ይህ የሚሆነው ግን በቁርጥ ሕሊና ለመቁረብም ንስሐ ለመቀበልም ማነው ቀኖና ለመፈጸምም በአጠቃላይ እግዚአብሔርን ለመካስ ስንነሳ ነው። እንዲህ ከተነሳን እግዚአብሔር እኛን ለማጽደቅ ምንም ምክንያት አያጣም። እምነታችን መነሻ ይሆነዋል። ቀኖና ንስሐችን መነሻ ይሆነዋል። እንደ ፈያታዊ ዘየማን መገስገሻው መድረሻው ደግሞ እሱ ራሱ ይሞላበታል። ለምን እንዴት አደርጋለህ ብሎ የሚጠይቀውም የለም። ፍትሃዊም ነው። ይህንን የሚያደርገው በፍርደ ገምድልነት አይደለም፣ በፍትሃዊ ፈራጅነቱ ነው ይህንን የሚያደርገው። ይህን የሚያደርግልን አምላካችን ክብር ምስጋና ይድረሰው።
አራተኛው ጥያቄ የሚለው ደግሞ አራተኛው ጥያቄ እኔ ሁሌም ትምህርት እሰማለሁ፣ ነገር ግን ኃጢአትን ሁሌም እሰራለሁ። ኃጢአትን ለመራቅ ምን ማድረግ አለብኝ የሚል ነው። በእውነት ጠያቂያችን ጠየቀችው እንጂ የብዙ ሰዎች ሕይወት የሚታይበት ወይም ደግሞ የሚስተዋልበት መንገድ ነው። መቼም ቢሆን የእግዚአብሔር ቃል አልሰማሁም ብሎ የሚል ሰው ይኖራል ብዬ አላስብም። በአንድም በሌላም መንገድ የእግዚአብሔር ቃል ይነገራል። ሁሌም እግዚአብሔር ድምፁን ያሰማል፣ ሁሌም ያስተምረናል፣ በአንድም በሌላም መንገድ። ግን ሁሌም ከስህተት ወጥተን አናውቅም። ለምንድን ነው? እንዴት እንዲህ ልንሆን ቻልን? በጣም ጥሩ ነው። እንደ እህታችን ወይም እንደዚህ እንደ ጠያቂያችን ወንድም ሊሆን ይችላል። እንደዚህ ብለን ብንጠይቅ ሁሌም ከስህተት መታረም እንችላለን። ስህተት በብዙ መንገድ ነው የሚፈጸመው። እያወቀ የሚሳሳት አለ። ባለማወቅ ምክንያት የሚሳሳት አለ። በአእምሮ በየአእምሮ ተብሎ ነው በግዕዝ ቋንቋ የተጻፈው። በተንኮል እንዲሁ ተንኮለኛ ሆኖ በተንኮል ምክንያት ጥፋት ውስጥ የሚገባ ስህተት ውስጥ የሚገባ አለ። በልቡና ክፋት ጥፋት ውስጥ የሚገባ አለ። ዝም ብሎ ክፋት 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 የሚለው ሰው ሞልቷል። አልተማረም አይባል። ፈሪሳውያን እኮ ተምረዋል። ግን በልቦናቸው ተንኮል ብቻ የነገሰበት፣ ክፋት ብቻ የነገሰበት፣ ቅንዓት፣ ምቀኝነት ብቻ የነገሰበት ነበር። ሳይማር ቀርተው ነው አይደለም። ሁልጊዜ በቅንዓት የታወረ፣ በምቀኝነት የታወረ፣ በገንዘብ ጥቅም የታወረ፣ በድንቁርናም የታወረ ወደ እውነት ለመድረስ በጣም አቅም ያንሰዋል። እና ከነዚህ ለመላቀቅ መፍጨርጨር የማይችል ሰው መቼም ቢሆን ለጽድቅ የተመቸ አይሆንም። እና ምን እናድርግ ነው ዋናው ትልቁ ነገር እሱ ነው። ምን እናድርግ? ራስን መፈተሽ ነው። በተወሰነ ደረጃ የአቅማችንን ያህል ራስን መመርመር ጥሩ ነገር አለው። ለምንድን ነው እንደዚህ ሊሆን የቻልኩት? የተማርኩትን ተግባራዊ እንዳላደርግ እጄን ማን አስሮኝ ነው? እጁን የታሰረ ሰው የለም። እንዳንሰግድ እግራችን አልታሰረም። እንዳንመጸውት እጃችን አልታሰረም። መልካምን ነገር እንዳንናገር አንደበታችን አልተለጎመም። እግዚአብሔር ለሰው ከሰጠው ነገር ውስጥ ያጎደለብን ነገር የለም። በሰማነው ጆሮአችን ልክ እንኳን መስራት ባንችል ቢያንስ የተወሰነውን በተግባር መተርጎም ግዴታችን ይሆናል። ትምህርታችን ተግባር ከተለየው እውቀት ብቻ ከሆነ ከስህተት አይጠብቀንም። የተማርነውን በተግባር ለመተርጎም መነሳሳት መፍጨርጨር ከሌለ ተማርነ ተብሎም አይታሰብም። መረጃ መሰብሰብ አይደለም ትምህርት። ህይወት የሚገኝበትን እውቀት ይዞ ተግባራዊ ማድረግ ነው ትልቁ ቁም ነገር እሱ ነው። እና ስለዚህ ትልቁ ጉድለታችን ያለው እዚህ ጋር ነው። ተምረን ተግባር ላይ ስለማናውለው፣ ለተግባራዊነቱ ዝግጁነት ስለሚያንሰን፣ ዝግጁነት ከሌለ ተግባራዊ ለማድረግ መፍጨርጨሩ ከሌለ መስማቱ ምንም ጥቅም የለውም። አይ እንደዚህ ከሆነ እንግዳው መስማት የለብኝም እንዳንል ደግሞ አለመስማትም አያጸድቅም፣ አለማወቅም ከተጠያቂነት አያድንም። እና ምን እናድርግ? መጀመሪያ ማወቅ መማር፣ ቀጥሎስ ያወቅነውን የተማርነውን ደግሞ በተግባር የምንችለውን ለመፈጸም መፍጨርጨር፣ መትጋት። ስለ ጸሎት ተምረን ካልጸለይንበት ጥቅም የለውም። ስለ ጾም ተምረን በጾም የራሳችንን ህይወት መምራት ካልቻል ምን ዋጋ አለው? ስለ ምጽዋት ተምረን ሌላው ብቻ ምጽዋት እንዲሰጥ እኛ ግን ከመጽዋችነት ተለይተን ምንኖር ከሆነ ምን ዋጋ አለው? እውቀቱ እውቀት አይደለም፣ ህይወትም አይሆነንም፣ ጥቅምም አይሰጠንም። አታመንዝር ብሎ እግዚአብሔር አዟል። ይሄ ትእዛዝ ነው። አትግደል ብሎ እግዚአብሔር አዟል። ይሄ ትእዛዝ ነው። ይህንን እናውቃለን። እያወቅንም እናመነዝር ከሆነ፣ እያወቅን የምንገድል ከሆነ ምን ጥቅም አለው? ካላወቁት በምን እንለያለን? ሆን ተብሎ ታስቦ በተለይ የሚደረገው የስጋን ስሜት ለማርካት ተብሎ፣ የስጋን ጥቅም ለማስከበር ተብሎ፣ ስጋውያን ሰዎችንም በመፍራት ምክንያት ሊፈራ የሚገባውን እግዚአብሔር ትተን መፈራት የሌለባቸውን ሰዎች ፈርተን ለኃጢአት ስንንበረከክ እጅግ አሳዛኝ ነው። እና እንዴት እንውጣ? መፈራት ያለበትን እግዚአብሔርን እያወቅን፣ ኃጢአት የሚያስከትለው ሞት መሆኑን እየተረዳን የኃጢአት ውጤት ሞት ነው፣ ምንም ጥርጥር የለውም። ሞትን ሁላችን እንፈራለን። ሞትን ምንፈራ ከሆነ ኃጢአትን መፍራት ነው ትልቁ ጽድቅ። መፍራት ያለብን ሰውን አይደለም፣ ሁልጊዜ የማይለየንን በአይንም የማይታየንን እግዚአብሔርን መፍራት። አይታይም በአይን፣ በስራ ነው የሚታወቀው፣ ደግሞም አይለይም። እርሱን መፍራት መታደል ነው። ፈሪሃ እግዚአብሔር ነው ከዚህ የሚጠብቀን አንደኛው። ሁለተኛው ፍቅረ እግዚአብሔር ከኃጢአት ፍቅርም የሚነጥለን፣ ከገንዘብ ፍቅርም የሚነጥለን የሚያስወጣን፣ ከዝሙት ፍቅርም የሚያወጣን ምንድነው ስንል ፍቅረ እግዚአብሔር የሚባለው። ፍቅረ እግዚአብሔርና ፈሪሃ እግዚአብሔር ሰውን የሚጠብቁ፣ ጽድቅን የሚያሰሩ፣ ከክፋት የሚሰውሩ መሳሪያዎች ናቸው። የጥበብ መጨረሻና የጥበብ መጀመሪያ ተደርገው ነው የተቀመጡት። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ዮሴፍ በዚህ ተጠቅሟል። የጥበብ መጨረሻ እግዚአብሔርን መውደድ ነው። ብዙ ቅዱሳን በዚህ ሕይወት አልፈው ተጠቅመውበታል። በዚህ ማስረጃ ብዙ ማቅረብ ይቻላል። ግን ምንድነው ያለው ሐዋርያው? ጊዜ ያጥርብኛል አለ። የእናንተን ጊዜ ማባከንም ይሆናል እና ስለዚህ የጎደለብን ነገር ምንድነው ሲባል ፈሪሃ እግዚአብሔር፣ ፍቅረ እግዚአብሔር፣ የሰሙትን በተግባር መተርጎም፣ በተግባር ለማዋል አለመፍጨርጨር፣ አለመሞከር ማለት ነው። በሙከራ ያልተደገፈ እውቀት እውቀት ሊሆን አይችልም። መቼም ቢሆን theory ብቻ ከሆነ በቃ ተኖ ይጠፋል። ወፎች መጥተው እንደለቀሙት ዘርም ይሆናል። ሳይበቅል ከነጭራሹ የሚቀር አለ። በቅሎ ወዲያው የሚደርቅ አለ። አድጎ ፍሬ ሳያፈራ የሚቀርም አለ። እንግዲህ በዚህ ምሳሌነት የተመሰለ ልቦና ነው የያዝነው ማለት ነው። የሚያባክን ዘርን የሚያባክን ዘረ ቆርጥም የሚባል መሬት ሆነናል ማለት ነው። ያ እንዳይሆን በለሰለሰ ልቦና፣ በአማረ ሰብእና፣ በንጹህ ሕሊና፣ በቅን ሕሊና የእግዚአብሔርን ቃል ቀርጸን በዚያ በተማርነው ትምህርት መሰረት የምንችለውን ያህል ለመስራት መፍጨርጨር፣ ፈሪሃ እግዚአብሔርን ሕይወት ማድረግ፣ ፍቅረ እግዚአብሔርን በራሳችን በሕይወታችን በልቦናችን አትመን መቀጠል። እንደዛ ከሆነ ከኃጢአት መላቀቅ፣ ከክፋት መራቅ፣ ከጽድቅ ጋር መጣበቅ፣ ከእግዚአብሔር ጋር መታረቅ እንችላለን። ያለበለዚያ ግን እውቀቱ መማሩ ብቻውን የሚፈይድልን ፋይዳ አይኖርም ነው። ሌሎች ጥያቄዎች ደግሞ አሉ ቀጣይ ላይ የምንመለከታቸው፣ እነሱን በቀጣይ እናያለን።